ምሽቱ ትላንትና ለቀያዮቹ ደጋፊዎች እጅግ የሚያስደስትና ልብን የሚሞላ ነበር። በጨዋታው ላይ ምንም አይነት ፉክክር ተመልክተናል ለማለትም እጅግ ይቸግራል። ለቀያዮቹ ለሊቨርፑል ደጋፊዎች comeback አዲስ ነገር አይደለም። ከዚህ ቀደም ባርሰሎና ላይ ያደረጉትን ማስታወስ በቂ ነው። በአውሮፓ ቻምፒዮንስ ሊግ በአታቱርክ ኤሲ ሚላን 3-0 እየመራቸው 3 አቻ በሆነ ውጤት ውጤቱን ወደ አቻ ውጤት ካመጡ በኋላ በመለያ ምቶች አሸንፈው ዋንጫውን ማንሳታቸው አይዘነጋም። ሌሎች ሌሎች ብዙ ጨዋታዎችን መጥቀስ ይቻላል። ሊቨርፑልም ከሳምንታት በፊት በመጀመሪያው ዙር ጨዋታ ከሜዳው ውጪ በቶተንሃም ስፐርስ 1-0 ቢሸነፍም ትላንትና ግን የመልሱን ጨዋታ አስተማማኝ በሆነ ውጤት 4-0 አሸንፎ ውጤቱን ቀልብሶ ለፍጻሜ ማለፉን አረጋግጧል። ሊቨርፑል ፍጹም የበላይነት ያሳየበትና ቶተንሃምን ያፈራረሰበት፣ በአንጻሩ ደግሞ ለቶተንሃም ስፐርስ ደጋፊዎች አንገት የሚያስደፋና ከዓመታት በኋላ ዋንጫ ለማሳካት የነበራቸውን ህልም ያጨለመ ጨዋታ ነበር። ሊቨርፑል 4፣ ቶተንሃም ሆትስፐርስ 0። ጨዋታው ምን ይመስል ነበር የሚለውን በዛሬው ፕሮግራማችን ላይ እንመለከታለን። ሰላም ውድ አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። የምትገኙት አራዳ ሜዳ official የዩቱብ ገጻችን ላይ ነው። ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን like ና subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። እንግዲህ የካራባኦ ካፕ የግማሽ ፍጻሜ ጨዋታዎች ረቡዕ ዕለት በመልስ የጨዋታ መርሃ ግብር ተከናውነዋል። አርሰናል በኒውካስል ተሸንፎ ኒውካስል ወደ ፍጻሜው ሲያልፍ፣ አርሰናል ግን ጉዞ እዛ ጋር ሊገታ ግድ ብሏል። በአንጻሩ ደግሞ ሊቨርፑል ከቶተንሃም ስፐርስ የትላንትናው ጨዋታ ዋነኛው ርዕስ ነበር። ሞሐመድ ሳላህ በውድድር ዓመቱ 26ኛ ግቡን ያስቆጠረበት እንዲሁም ደግሞ ቶተንሃም ስፐርስ ከዓመታት በኋላ የዋንጫ ህልሙ ላይ ተስፋ ያደረገ ቢሆንም ነገር ግን ያንን ዋንጫ ደግሞ ማግኘት የማይችልበት ውጤት በመጨረሻም ተመዝግቧል። ግብፃዊ አጥቂ ሞሐመድ ሳላህ አስገራሚ ምሽትን አሳልፏል። ኮዲ ጋክፖ በጣም ጥሩ ነበር። በትላንትናው ጨዋታ ላይ አስገራሚ እንቅስቃሴን ማሳየት ችሏል። ቶተንሃም ስፐርስ የመጀመሪያውን ዙር ጨዋታ ጥር 8 በፈረንጆቹ ማለት ነው 1-0 በሆነ ውጤት አሸንፎ ነበር። በዛ ጨዋታ ላይ አወዛጋቢ ነገሮች ነበሩ። ሉካስ ቤርግቫል ብቸኛዋን ግብ አስቆጥሮ ነበር። ያም ቢሆን ግን አንጂ ፖስቴኮግሉ በሁለተኛ ዓመቴ ዋንጫ አነሳለሁ ብለው የተናገሩለት ነገር ምናልባት እውን የመሆኑ ጉዳይ ጠባብ እንዲሆን ያደረገውን ነገር እንግዲህ በዚህ ጨዋታ ላይ ተመልክተናል። ለቶተንሃም ስፐርሶች በጣም ከባድ ነበር ጨዋታው ከብዙ መለኪያዎች አንጻር ስንመለከተው። ምክንያቱም ቶተንሃም ስፐርስ በውድድር ዓመቱ መጥፎ ጊዜን እያሳለፈ ነው የሚገኘው። በርካታ ተጫዋቾቹን በጉዳት ምክንያት እያጣ ይገኛል። ያለመጀመሪያ ተመራጮቹ ነው ወደ ሜዳ እየገባ የሚገኘው። እነዚህን ነገሮች ከግምት ውስጥ ስናስገባ ቡድኑ በውድድር ዓመቱ በጣም እየተቸገረና እየተፈተነ እንዳለ እንድንረዳ ያደርገናል። ለነገሩ በባለፈው ዓመት ቡድኑ ተጫዋቾች ባልተጎዱበትም ጊዜ ጥሩ የውድድር ዓመትን አሳልፎ ነበር ለማለት ይቸግራል። ቶተንሃም ለመጨረሻ ጊዜ ደግሞ ዋንጫ ያሸነፈው በ2008 ነበር። ከዛ በኋላ ላለፉት ረጅም ዓመታት ይሄ ቡድን ከዋንጫ ጋር መታረቅ አቅቶታል። ወደ 17 18 ዓመታት አካባቢ እንግዲህ በዚህ ቡድን ውስጥ ዋንጫ የሚባል ነገር እየመጣ አይደለም የሚገኘው። ምናልባት በመሀል የአውሮፓ ቻምፒዮንስ ሊግ የፍጻሜ ተፋላሚ የነበሩበት ጊዜ ነበር። ያን ጊዜ በየርገን ክሎፑ ሊቨርፑል 2-0 ተሸነፉ እንጂ ጥሩ የሚባል ግስጋሴ ነበር እስከ ፍጻሜው ማድረግ የቻሉት። እንዲሁ ደግሞ በሌስተር ሲቲ ዋንጫ በበላበት የእንግሊዝ ፕሪሚየር ሊግ የውድድር ዘመን ለዋንጫ ሲፎካከሩ እንደነበር በብዙ በብዙ አጋጣሚዎች ተመልክተናል። ያም ቢሆን ግን ቡድኑ ደግሞ ያንን ደካማ ታሪኩን ለመቅረፍ በውድድር ዓመቱ ቢመጣም ያንን ነገር ግን ሳያሳካ ቀርቷል። በዘንድሮ የውድድር ዓመት ያ የሚሆንበት እድል እየጠበበ መጥቷል። ስለዚህ ዋንጫ ካነሳ በጣም ረጅም ዓመት ለሆነው ቡድን እንዲህ ባሉ ውድድሮች ላይ ማሸነፍ፣ ዋንጫ ማንሳት፣ ለፍጻሜ መድረስ ለደጋፊው በጣም ትልቅ ነገር ነው። ቶተንሃም ስፐርስ ጥሩ ክለብ ነው። በየውድድር ዓመቱ ጥሩ ጥሩ ተጫዋቾችን የሚሰበስብ ቡድን ነው። ግን ደግሞ ያንን ነገር ለማድረግ ወይም ደግሞ የተሻለውን ውጤት ለማምጣት እየቻለ ያለ ቡድን አይደለም እና በዚህ ቡድን ውስጥ ትላንትናም የተመለከትነው እንዲህ ያለውን ጉዳይ ነው ልንል እንችላለን። ነገር ግን አሁን ባለበት ሁኔታ ሊቨርፑልን መግጠም የትኛውም ክለብ እንደማይፈልግ በየጨዋታዎቹ ላይ እየተመለከትን እንገኛለን። አንጄ ፖስቴኮግሉ በተለይም በትላንትናው ጨዋታ ላይ ወደ ጨዋታው ሲመጡ ምን አይነት approach ይዘው እንደመጡ፣ ለመከላከል የነበራቸው ቅድመ ሁኔታ በደንብ የሚታወቅ ነበር።
አርኔ ስሎት ባለፈው ከቶተንሃም ጋር በነበራቸው ጨዋታ ላይ ከጨዋታው አስቀድሞ አስተያየታቸውን ሲሰጡ ምናልባት ቶተናም ዩሮፓ ሊግን ሊያሸንፍ የሚችልበት እድል እንዳለ ገልጸው፣ ነገር ግን አንድ የምናገረው ነገር ካራባኦ ካፕን ቶተናም አያሸንፍም፣ ምክንያቱም እኛ ለዛ አንፈቅድለትም የሚል አስተያየት ሰጥተው ነበር። ያንን በትክክል በተግባር ያሳዩበት ምሽት ነበረ የትላንትናው ጨዋታ። በመጀመሪያው ዙር ጨዋታ ምንም እንኳን 1-0 ይሸነፉ እንጂ ሊቨርፑል በጣም ጥሩ ተንቀሳቅሶ ነበር። ጎል የጎደለው በጣም ጥሩ ምሽትን ነበር ማሳለፍ የቻለው። ትላንትና በነበረውም ጨዋታ ላይ ደግሞ አብዛኞቹን የቋሚ 11 ተሰላፊዎቻቸውን ይዘው ወደ ሜዳ ገብተዋል። ምናልባት ከርቲስ ጆንስ፣ ከዛ ውጭ ደግሞ ዳርዊን ኑኔዥ እንዲሁም ደግሞ ኳሚን ኬለር ናቸው በትላንትናው ጨዋታ ላይ best 11 ውስጥ ያልነበሩ ተጫዋቾች። እንዲሁም ደግሞ ትሬንት አሌክዛንደር አርኖልድ ጉዳት ላይ መሆኑን ተከትሎ ኮነር ብራድሊ ወደ ሜዳ ሲገባ ተመልክተነዋል። እነዚህ ተጫዋቾች ወደ ሜዳ ቢገቡም ግን የነበራቸው ውጤታማነትና የነበራቸው ፍሬያማ እንቅስቃሴ ሊቨርፑልን ለድል አብቅቶታል ልንል እንችላለን። ሊቨርፑል በባለፉት ዓመታት የካራባኦ ካፕ ውጤቱ በጣም ጥሩ ነው። በባለፈውም ዓመት ለፍጻሜ ደርሶ ነበር። ለፍጻሜ በደረሰበትም ጨዋታ ደግሞ ጥሩ የሚባል ምሽትን አሳልፈው መጨረሻ ደቂቃ ላይ በጭማሪ ሰዓት፣ በ30 ደቂቃ ጭማሪ ሰዓት የሊቨርፑሉ ካፕቴን ቨርጂል ቫንዳይክ ባስቆጠራት ግብ ነው ጨዋታውን አሸንፈው መውጣት የቻሉት። ስለዚህ እነዚህን ነገሮች ስንመለከት በባለፉት ዓመታት የካራባኦ ካፕ ዋንጫዎችን ለማሸነፍ ብዙም የማይቸገር ቡድን እንደሆነም ጭምር ተመልክተናል። ለ15ኛ ጊዜ ነው ትላንትና ለፍጻሜ መድረስ የቻሉት። በቅርብ ዓመታት እንኳን በ2016፣ በ2022፣ በ2024፣ 25 ደግሞ ቡድኑ ለፍጻሜ መድረስ ችሏል። 11ኛው የካራባኦ ካፕ ዋንጫውን ደግሞ ለማሳካት ከኒውካስል ዩናይትድ ጋር የሚፋለም ይሆናል። ጨዋታው በዚህ መንገድ ነበረ የተጀመረው። ለቶተንሃም ስፐርስ ግን በተለይ ቡድኑ በጉዳት የታመሰ ቡድን እንደመሆኑ መጠን ኬቨን ዳንሶ በዚህ ዝውውር መስኮት ክለቡን የተቀላቀለው ተጫዋች በቋሚነት ጀምሯል። እንዲሁም ደግሞ ሪቻርልሰንም በቋሚነት የጀመረ ተጫዋች ነበር። አንቶኒን ኪኒንስኪ ቼክ ሪፐብሊካዊ ግብ ጠባቂ ትላንትናም በቋሚነት ጀምሯል። ተጫዋቹ በቶተናም መለያ የመጀመሪያ ጨዋታውን ያከናወነው ከሊቨርፑል ጋር በተከናወነው የካራባኦ ካፕ የመጀመሪያ ዙር ጨዋታ ነበር። በዛን ወቅት ስድስት ያለቀላቸውን ኳሶች ማዳን ችሎ ነበር። በጣም አስገራሚ ምሽትን እንዳሳለፈ ብዙዎቻችን እናስታውሳለን። ነገር ግን ደግሞ ትላንትና ለዚህ ተጫዋች በጣም ከባድ ምሽት ነበር። ሁልጊዜም እየመራ የመጀመሪያውን ዙር ጨዋታ ያጠናቀቀ ቡድን በሁለተኛው ዙር ጨዋታ ያውም ከሜዳ ውጭ ደግሞ ሲጫወት more ለመከላከል፣ በራሱ የግብ ክልል ላይ ረጅሙን ጊዜ ለማሳለፍ፣ በ low block ለመጫወት አስበው ወደ ሜዳ እንደሚገባ ግልጽ እንደሆነ መናገር ይቻላል። ከዛም በተጨማሪ ግን ሊቨርፑል ደግሞ ብዙ energy የሚያወጣ፣ በጣም በብዙ መንገድ ወደፊት እየወጣ የሚጫወት ቡድን ነበር። ትላንትና ሊቨርፑል ሙከራዎችን ለማድረግ የሰነፈ ቡድን አልነበረም። ጥሩ ሙከራዎችን ሲያደርግ፣ የተሻለ የግብ ማግባት እንቅስቃሴዎችን ሲያደርግ ተመልክተናል። ሊቨርፑል በዶሚኒክ ሶቦዝላይ አማካኝነት ግብ አስቆጥሮ ነበር። ያም ቢሆን ግን ጎሉ ተሽሯል፣ ኦፍሳይድ በሚል፣ ከጨዋታ ውጭ በሚል። የሊቨርፑሉ የመሃል ሜዳ ተጫዋች ዶሚኒክ ሶቦስላይ አቋቋሙ ከጨዋታ ውጭ ነበር። ስለዚህም ጎሉ ሊሻር ችሏል። ነገር ግን ደግሞ ሊቨርፑል ከዚህ ግብ መሻርም በፊትም ሆነ ከግቡ መሻርም በኋላ ቢሆን የነበረው እንቅስቃሴ ለቶተናም ፍጹም ፋታ የሚነሳ እንቅስቃሴ ነበር ሲያደርጉ የነበረው። 34ኛው ደቂቃ ላይ፣ ማለትም ይሄ ግብ ከተሻረ ከ4 ደቂቃዎች በኋላ ሙሐመድ ሳላ በጥሩ መንገድ ያቀበለውን ኳስ የሆነ deflection ያለው ይመስል ነበር፣ ኮዲ ጋክፖ ማስቆጠር ችሏል። ዘንድሮ እኔ በግሌ ያው ስለ ተጫዋቹም ፕሮግራም ሰርቻለሁ በዚሁ በዩቱብ ገጻችን ላይ። ኮዲ ጋክፖ በጣም አስገራሚው ተጫዋች ነው። በሊጉ ካሉ ምርጥ የቀኝ እግር ተጫዋቾች መካከል አንዱ ነው። ከሞሳላ ጋር ደግሞ ያላቸው ጥምረት ምን ያክል አስገራሚ ስለመሆኑ በተለያዩ አጋጣሚዎች ላይ እየተመለከተን እንገኛለን። እንግዲህ ሙሐመድ ሳላ ለኮዲ ጋክፖ 10ኛውን assist ነው ማስመዝገብ የቻለው፣ ወይም ደግሞ ኮዲ ጋክፖ ላስቆጠረው ግብ assist ሲያደርግ ለ10ኛ ጊዜ ነው ማለት ነው። ይህም እንግዲህ ከ10 በላይ assist ኦችን ለአንድ ተጫዋች በማድረግ ሶስተኛው ተጫዋች እንዲሆን ያደርገዋል። ከዚህ ቀደም እንግዲህ እነ ሳዲዮ ማኔ፣ ሮቤርቶ ፊርሚኖ በዚህ መልኩ የሚነሱ ተጫዋቾች ነበሩ። ሞሳላ ደግሞ ኮዲ ጋክፖ ላስቆጠራቸው ግቦች 10ኛ assist ኡን በትላንትናው ዕለት ማስመዝገብ ችሏል። እናም ለዚህ ተጫዋች በጣም ጥሩ ምሽት ነበር ልንል እንችላለን። ሌላኛም ቁጥር ትላንትና ሞሳላ አስመዝግቦ ነበር። ሞሳላ assist ማድረጉን ተከትሎ በሊግ ካፕ ከ2014 ጥቅምት ወር በኋላ ለመጀመሪያ ጊዜ assist ማድረግ የቻለበት ምሽት ነበር። ሞሳላ ከ11 ዓመታት በኋላ ለመጀመሪያ ጊዜ ትላንትና በሊግ ካፕ assist ሲያደርግ ለመጨረሻ ጊዜ በቼልሲ በነበረበት ወቅት ነው በሊግ ካፕ assist ማድረግ የቻለው። እሱንም ቼልሲ ከሽዌርስበሪ ታውን ጋር ባደረገው ጨዋታ ላይ ለዲዲየር ድሮግባ assist አድርጎለት ነበር። ከዛ በኋላ ከ10 ወይም ከ11 ዓመታት በኋላ ለመጀመሪያ ጊዜ ይህ ተጫዋች እንዲህ ያለውን assist ማድረግ ችሏል እና በጣም ቆንጆ የሚባል assist ነበር ያደረገለት። የመጀመሪያው አጋማሽ 1-0 በሆነ ውጤት ተጠናቋል። ሊቨርፑል በዚህ ጨዋታ ላይ የነበረው እንቅስቃሴ እጅግ በጣም የሚያስገርም ነበር። በማዕዘን ምት ብልጫ ነበረው፣ በጎል ሙከራ ብልጫ ነበረው። አብዛኞቹን stat ኦች ብትመለከቱ ሊቨርፑል በጣም ድንቅ ነበር። ቶተንሃም በትላንትናው ጨዋታ ላይ አንድ ኢላማውን የጠበቀ ሙከራ እንኳን ሳያደርግ ነው መውጣት የቻለው እና በጨዋታው ላይ ለነበረው እንቅስቃሴ የመጀመሪያውን አጋማሽ ግብ ማስቆጠራቸው ለሊቨርፑል የመጀመሪያውን አጋማሽ 1-0 እየመሩ እንዲወጡ አስችሏቸዋል። በመጀመሪያው አጋማሽ ደግሞ 1-0 እየመራ የሚወጣ ቡድን በሁለተኛው አጋማሽ ምን ያክል ተጨማሪ ግቦችን ለማስቆጠር ሊነሳሳ እንደሚችል ይታወቃል። ሊቨርፑል 1-0 እየተመራ ነው ወደ ሁለተኛው ዙር ጨዋታ የመጣው። የአንድ የግብ margin ማስተማመኛ የሚሰጥ አይደለም። በዛ ላይ ቶተንሃም የሚታመን ቡድንም አይደለም። ስለዚህ በሁለተኛው አጋማሽ ደግሞ ሊቨርፑል ሲመጣ ምን አይነት ነገር ሊያደርግ እንደሚችል በደንብ የሚያሳይ ነበር። በ expected goal እንኳን ብንመለከት ሊቨርፑል margin ኑ በጣም ከፍተኛ ነበር እና ቶተንሃም ትላንት ምሽት በአንጅ ፖስቴኮግሉ መሪነት ለመጀመሪያ ጊዜ በሊቨርፑል ላይ አንድም ኢላማውን የጠበቀ ሙከራ ሳያደርግ የወጣበት ምሽት ሆኗል። ሁለተኛው አጋማሽ ከተጀመረም በኋላ ሊቨርፑል ግብ ለማስቆጠር ብዙም ጊዜ አልወሰደበትም ነበር። በሁለተኛው አጋማሽ 51ኛው ደቂቃ ላይ ሞሳላ ሁለተኛውን ግብ ለሊቨርፑል በፍጹም ቅጣት ምት ማስቆጠር ችሏል። ስለ ሞሳላ ካወራን በየጊዜው ስለ ሞሳላ ሳይወራ ቀርቶ አያውቅም። ተመሳሳይ አይነት ነገሮችን ልናነሳ እንችላለን። ቃላትም ይከብዱናል። ምክንያቱም በየጨዋታው በሻምፒዮንስ ሊግም ሆነ በፕሪምየር ሊግም በሊግ ካፕም በተለያዩ ውድድሮች ላይ ተጫዋቹ የሚያሳየው performance ሁልጊዜም የሚታይና ሜዳ ላይ ደግሞ ምን ያክል ፍሬያማ እንደሆነ በደንብ የሚያስመለክተን ነው። ሞሳላ በዘንድሮ የውድድር ዓመት በእንግሊዝ ፕሪምየር ሊግ ላይ ብቻ ያለውን stat ነጥለን ብንመለከት እንደ ተጫዋች ተጫዋቹ ያለበትን ከፍታ የሚያሳይ ነው። እኔ እንደውም ትላንትና በነበረው ጨዋታ ላይ የሞሳላን እንቅስቃሴ ስመለከት ለቀጣይ ዓመት ባለንዶር ከዚህ ተጫዋች ውጪ ማን ነው ጭንቅላታችን ውስጥ ሊመጣ የሚችለው የሚለውን እያሰብኩ ነበር እና በፕሪሚየር ሊጉ 23 ጨዋታዎችን አከናውኖ 2335 ደቂቃዎች ላይ ተሰልፎ 21 ግቦችን ማስቆጠር የቻለና 13 የግብ አስተዋጽኦችን ማበርከት የቻለ ተጫዋች ነው። በአጠቃላይ በ34 ግቦች ላይ ቀጥተኛ ተሳትፎ ያለው ተጫዋች ነው ሞሳላ። የሊግ ካፑንም ብንመለከት ወይ በሻምፒዮንስ ሊግ ላይ ያለውንም ብንመለከት ሞሳላ ቁጥሩ በጣም የሚያስደንቅ ነው። ገና እንግዲህ በዚህ የውድድር አጋማሽ ላይ የካቲት ወር ላይ ሆነን ሞሳላ ከ30 በላይ ግቦች ላይ ቀጥተኛ ተሳትፎ እያደረገ ነው ብለን ካልን የሞሳላ ደግሞ እያንዳንዱ እንቅስቃሴ በጣም የሚገርም ነበር። አንቶኒን ኪኒንስኪ ነው ጥፋቱን የሰራው፣ የሚጠበቅ ነው። የፍጹም ቅጣት ምት ሊሰጡ ይችሉ እንደነበር ሞሳላ የፍጹም ቅጣት ምቱን በአስደናቂ ሁኔታ መጥቷል። የሞሳላ የፍጹም ቅጣት ምት አመታት ብዙ ጊዜ ያስገርመኛል። Accuracy ውን የሚስት አይነት ተጫዋች አይደለም። እኔ ምናልባት ከ2 የውድድር ዓመታት በፊት ከአርሰናል ጋር በተደረገው ጨዋታ ላይ የፍጹም ቅጣት ምት አምክኖ ነበር፣ 2 አቻ ባለቀው ጨዋታ ላይ እሱን ልናነሳ እንችላለን። በስተቀረ ግን ተጫዋቹ በጣም ግሩም የሆነ ተጫዋች ነው እና ትላንትናም 81ኛ ወይም 82ኛው ደቂቃ ላይ ነው ተቀይሮ የወጣው። ሜዳ ላይ እስከቆየበት ሰዓት ድረስ ግን በጣም ልዩ የሆነ እንቅስቃሴ አሳይቶ የመጀመሪያዋን ግብ ስትቆጠር assist አድርጓል። ለሁለተኛዋ ግብ መቆጠር ደግሞ የፍጹም ቅጣት ምቱን ማስቆጠር ችሏል። በመጀመሪያው አጋማሽ እንደውም በ volley በጣም አስገራሚ ኳስ ሞክሮ ነበር እና ያንን ግብ ማስቆጠር ችሏል። ሶስተኛውን ግብ ደግሞ በ75ኛው ደቂቃ ዶሚኒክ ሶቦስላይ ነው ማስቆጠር የቻለው። ሶቦዝላይ ሲኖርና ሶቦዝላይ ሳይኖር በሊቨርፑል በጣም ግልጽ ልዩነት እንዳለ መናገር ይቻላል። ሶቦዝላይ 90 ደቂቃ የማይደክም ታታሪ የሆነ ተጫዋች፣ ለሊቨርፑል ያለውን ሁሉ የሚሰጥ እናም ደግሞ በጣም ተጋዳይ የሆነ ተጫዋች እንደሆነ ሊቨርፑል ጨዋታውን ባከናወነባቸው ጨዋታዎች ላይ ሁሉ ተመልክተነዋል። ትላንትናም በጣም ታታሪ ነበር፣ ሜዳውን ያካልል ነበር። በጣም ግሩም ምሽትን ነው ለቀያዮቹ ማሳለፍ የቻለው። ሊቨርፑል ወደ ዌምብሌይ ተመልሶ እንዲመጣና ለፍጻሜው ጨዋታ እንዲደርስ በጣም በጣም ትልቅ የሆነ ስራን በትላንትናው ጨዋታ ላይ መስራት ችሏል። በጨዋታው ላይ እንደውም ዶሚኒክ ሶቦስላይ 8.9 ነው የተሰጠው ከ10። ይህም ከሊቨርፑል ተጫዋቾች ሁሉ የላቀ እንዲሆን የጨዋታው ኮከብ የሚያስብለውን ስያሜ እንዲያገኝ አድርጎታል እና ሶቦዝላይ በጣም ድንቅ ነበር። በትላንትናው ጨዋታ ላይ የነበረው እንቅስቃሴ ሁሉ ግሩም ነበር። ያው ግብ ስላስቆጠረ ብቻ አይደለም እንዲህ ያለውን ነገር ያደረገው፣ ግን የሜዳ ላይ እንቅስቃሴውን ደግሞ ለሊቨርፑል በጣም የተሻለ እንቅስቃሴን አድርጎ ነበርና ሶስተኛውን ግብ በግሩም ሁኔታ ማስቆጠር ችሏል። ኳሱን ያቀበለው ደግሞ ኮነር ብራድሊ ነው። ኮነር ብራድሊ ብዙ ነገሮቹ የሚያስገርሙ ተጫዋች ነው። ከሪያል ማድሪድ ጋር በነበረው ጨዋታ ላይ ኪሊያን ምባፔን ያቆመበት መንገድ፣ ያ tackle በጣም የሚታወስ ነበር። ትላንትናም ደግሞ በተመሳሳይ የአንፊልድ ደጋፊዎችን ያነቃቃ፣ የአንፊልድ ተመልካቾች ከፍ ባለ ስሜት ጨዋታውን ሲከታተሉ በነበረበት ሰዓት ያሳየውን ድንቅ ብቃት አሁንም አርኖልድ እንኳን ባይኖር ጥሩ ተጫዋች እንደሆነ ያሳየበት ነው። አራተኛውን ግብ ደግሞ ቫንዳይክ አስቆጥሮ ሙሉ በሙሉ complete dismissal፣ በቃ ቶተንሃምን ሙሉ በሙሉ ያፈራረሱበት ምሽት እንዲሆን አስችሏል ማለት ነው። እንግዲህ ለዚህ ቡድን በፍጹም ከሊቨርፑል ጋር መገናኘት የማይፈልግበት ጊዜ ላይ ነው ከሊቨርፑል ጋር የተገናኘው። ያም ሆኖ ግን የጨዋታው ምሽት ደግሞ ለቶተንሃሞች እጅግ በጣም ከባድ ነበር። በትላንትናው ጨዋታ ላይ የነበራቸው ልዩነት ሰፊ ነበር ብለን ስንል አይናችን ከሚነግረን በተጨማሪ ቁጥሮችም ራሳቸው ብዙ ነገሮችን ያሳያሉ። ሊቨርፑል 3.8 expected goal ነበረው። እንግዲህ almost ወደ አራት ግብ የማስቆጠር ግዴታ ይጠበቅበት ነበር። ቶተንሃም ግን 0.2 ነው expected goal የነበረው። በቃ ምንም ምንም ኢላማውን የጠበቀ ሙከራ አላደረገም። ትላንትና 26 ኳስ ሊቨርፑል ሞክሮ ከ26ቱ 10ሩ ኢላማውን የጠበቀ ነበር። ከ10ሩ አራቱን ወደ ግብነት ቀይሯል። በአንጻሩ ደግሞ ቶተንሃም አምስት ሙከራ ሞክሮ ከአምስቱ ግን ምንም ኢላማውን የጠበቀ ሙከራ ማድረግ አልቻለም። እንግዲህ ስለ 90 ደቂቃ ጨዋታ ከሆነ እያወራን ያለ ነው። በዚህ የ90 ደቂቃ እንቅስቃሴ ውስጥ ቡድኑ በጣም ደካማ የሆነውን እንቅስቃሴ ሲያሳይ እንደነበር ተመልክተናል። 14 ሙከራ ሞክሮ 14 የማዕዘን ምት ሊቨርፑል አግኝቶ ነበር። አራት የማዕዘን ምት ብቻ ነው በቶተንሃም በኩል የተገኘው። የፍጹም ቅጣት ምት ግብ ክልል ውስጥ፣ በተቃራኒ ፍጹም ቅጣት ምት ግብ ክልል ውስጥ ኳሶችን በመንካት ሊቨርፑል 55 ኳሶችን ነክቷል። ቶተንሃም 8 ኳሶችን ነበር የነካው። ፍጹም በሁለቱ በኩል የተራራቀ የጨዋታ ምሽትን ነበር ማሳለፍ የቻሉትና ሊቨርፑል እንግዲህ ወደ ፍጻሜ ያለፈበትን አስገራሚ ጊዜ ነው ማሳለፍ የቻለው። ከዛ ውጪ የኮዲ ጋክፖን ጉዳይ ስንመለከት እንግዲህ በካራባኦ ካፕ በጣም ጥሩ ጊዜን እያሳለፈ ነው የሚገኘው ኮዲ ጋክፖ። አሁን ደግሞ በሊቨርፑል ቤት የማይነካው ተጫዋች እየሆነ ስለመምጣቱ እያየን ነው። በባለፈው ዓመት የርገን ክሎፕ ተጫዋቹን አንዴ 9 ቁጥር ቦታ ላይ ሲያጫውቱት፣ አንዴ ወደ መስመር ሲያወጡት ነበር። ዘንድሮ ግን በጣም የሚገርም ጊዜን እያሳለፈ ነው የሚገኘው እና አምስተኛ የካራባኦ ካፕ ግቡን ነው ትላንትና ማስቆጠር የቻለው። የመክፈቻውን ጎል ማስቆጠር ችሏል። እንግዲህ በሊግ ካፕ አምስት ግቦችን በማስቆጠር ከ25 ዓመታት በኋላ የመጀመሪያው ተጫዋች ሆኗል። ሮቢ ፎለር ነበረ በ2000 2001 እዚህ ቁጥር ላይ መድረስ ችሎ የነበረው። አሁን ደግሞ ይህንን ሪከርድ በእጁ ማስገባት ችሏል ማለት ነው። በፍጻሜው ጨዋታ ላይ ደግሞ ግብ የሚያስቆጥር ከሆነ ሌላ ሪከርድ ሲያስመዘግብ ልንመለከት እንችላለን። ስለ ሊቨርፑል ይህንን ካነሳን ዘንዳ ምናልባት ደግሞ አርኔ ስሎት ለመጀመሪያ ጊዜ ወደ ፍጻሜ ያለፉበት፣ በእንግሊዝ ምድር ለመጀመሪያ ጊዜ ወደ ፍጻሜ ያለፉበት ጊዜ ሆኗል። በባለፈው ዓመትም ሊቨርፑል ለአራት ዋንጫ ይጫወት ነበር። ስለ quadruple ስናወራ ነበር። ነገር ግን ደግሞ ካራባኦ ካፕን ካሸነፈ በኋላ ሊቨርፑል በኤፍኤ ካፕ በዩናይትድ ተሸንፎ ወጥቷል። በቻምፒየንስ ሊግ፣ በዩሮፓ ሊግም እንደዚሁ ጥሩ ጊዜን አላሳለፈም። በአታላንታ ተሸንፎ ነው ከውድድሩ የወጣው። በፕሪሚየር ሊጉም የተወሰነ ርቀት ከሄደ በኋላ በስተመጨረሻም ለአርሰናልና ለማንቸስተር ሲቲ ነው race ኡን ትቶ የሄደው ማለት ነው። ዘንድሮ ግን ሊቨርፑል ቢያንስ የሆኑ የሆኑ ዋንጫዎችን እንደሚያሸንፍ warranty የሚሰጥባቸው ጨዋታዎች እየመጡ ይገኛሉ። አሁን ወደ ፍጻሜው አልፏል። በፈረንጆቹ አቆጣጠር March 16 ነው የፍጻሜው ጨዋታ የሚደረገው መጋቢት ወር ላይ። ኒውካስል ቀላል ተጋጣሚ እንደማይሆን መናገር ይቻላል። በፍጹም እንደ ቶተንሃም ያለ ቡድን ሊሆን አይችልም። ስለዚህ ጥሩ ፉክክር ይኖራል ተብሎ ይጠበቃል። ኒውካስልም 70 ዓመት ሞልቶታል ምንም አይነት ዋንጫ ካሸነፈ። ስለዚህ በዛ ጨዋታ ላይ ጥሩ ጨዋታ ልንመለከት እንችላለን። በአንጻሩ የመጀመሪያ ዋንጫቸውን የሚያሸንፉበት እድል ይኖራል ተብሎ ይጠበቃል አርኔ ስሎት። በመቀጠል ኤፍኤ ካፕ ላይ ከፕሌይማውዝ ጋር ነው የሚጫወቱት በመጪው እሁድ። ያን ያክል አስቸጋሪ ጨዋታ ላይሆን ይችላል፣ ግን ፕሌይማውዝ ብሬንትፎርድን አስወጥቶ ነው ወደ ኤፍኤ ካፕ ቀጣዩ ዙር ያለፈው። ስለዚህ ለዚህ ጨዋታም ትኩረት እንደሚሰጡ ይጠበቃል። በቀጣይ ሳምንት አጋማሽ ከኤቨርተን ጋር በመርሲሳይድ ደርቢ ተስተካካይ ጨዋታውን ያከናውናል። በጣም በጉጉት የሚጠበቅ፣ የሊቨርፑል ደጋፊዎችም የአርሰናል ደጋፊዎችም በጉጉት የሚጠብቁት ጨዋታ ነው። በዚህ ጨዋታ ላይ ሊቨርፑል ካሸነፈ በ9 ነጥብ በቃ ተደላድሎ ሊጉን መምራት ይችላል ማለት ነው። ስለዚህ በሻምፒዮንስ ሊጉም፣ በፕሪሚየር ሊጉም፣ በሌሎች ውድድሮችም ላይ በደንብ ራሱን እያሳየ የሚቀጥል ቡድን ይሆናል። ዘንድሮ ለሊቨርፑል በጣም ጥሩ ዓመት ነው ልንል እንችላለን። ነገር ግን ስለ ሊቨርፑል ጥንካሬ ደግሞ ይህን ያክል ካወራን ስለ ቶተንሃም ደግሞ በጣም ደካማ ጊዜን እያሳለፈ እንደሚገኝ ማንሳት ያስፈልጋል። ትላንትና በጨዋታው ላይ ሪቻርልሰን ጉዳት አስተናግዷል። መሬቱን እየደበደበ ነበረ በጣም በንዴት። እንደገና ጉዳት ማስተናገዱ በኋላ ተቀይሮ ወጥቶ ማቲያስ ቴል ነው ወደ ሜዳ የገባው። በዚህ የዝውውር መስኮት ከቀናት በፊት ወደ ክለባቸው ከባየር ሚዩኒክ ያስፈረሙት ተጫዋች ነው። ሰኞ ዕለት ነበር ዝውውሩን ያጠናቀቀው። እንግዲህ ከ3 ቀናት በኋላ የመጀመሪያ ጨዋታውን ለማድረግ ችሏል ማለት ነው። ያን ያክል ፍሬያማ እንቅስቃሴ አሳይቷል ለማለት ይቸግራል። በ9 ቁጥር ቦታ ነበር ያጫወቱት። ያው ምንም ማድረግ አይችሉም። እንግዲህ የጉዳት ነገር በዚህ ቡድን ውስጥ በከፍተኛ ሁኔታ እየተነሳ ይገኛል። ሚኪ ቫንደን ቨን፣ ክርስቲያን ሮሜሮ፣ ዶሚኒክ ሶላንኬ፣ ጄምስ ማዲሰን በጉዳት ምክንያት የሌሉ ተጫዋቾች ናቸው። እንግዲህ 2008 ላይ የመጨረሻውን ዋንጫ ቡድኑ ካነሳ በኋላ ወደዛ ዋንጫ የሚያስጠጋውን እድል ነበረ ያባከነው እና እንግዲህ በዘንድሮ ውድድር ዓመት በጣም በትልልቅ ጨዋታዎች ላይ ቡድኑን ስንመለከተው ውጤት የሚያመጣባቸው ጨዋታዎች አሉ። ግን ደግሞ ለቶተንሃም እያንዳንዱ ጨዋታ ምን ያክል አስጨናቂ እንደሆነ እየተመለከተን እንገኛለን። ባለፈው የነበረውን ጨዋታ ስንመለከት ስድስት ግቦችን አስተናግዶ ነበር በሊቨርፑል በፕሪምየር ሊጉ። ዛሬ ደግሞ ትላንትና ደግሞ እንደዚሁ ሌላ አራት ግብ ያስተናገደበት ጨዋታ ነበር። ዠድ ስፔንስ ትላንትና በመከላከሉ ጥሩ ለመጫወት ሲሞክር ነበር። ማጥቃቱን ለማገዝ ጥረት ሲያደርግ ነበር። ግን ደግሞ ከነሱ ፊት ለፊት ያሉት የሊቨርፑል ተጫዋቾች በእነዚህ ተጫዋቾች ላይ ሲያሳድሩባቸው የነበረው ጫና እጅግ በጣም ከባድ ነበር። ቫንዳይክ የሚቀመስ ተጫዋች አልሆነም። ሪቻርልሰን፣ ዲያን ኩሉሴቭስኪ በሚያረጓቸው እንቅስቃሴዎች ላይ ተጫዋቾቹን ለማስቆም የሚያረጓቸው ሙከራዎች የተሳኩ ነበሩ። ከዛ በተጨማሪ ደግሞ አንቶኒን ኪኒኒስኪም በትላንትናው ጨዋታ ላይ በብዙ ሲፈተን የነበረበት ምሽት ነበር። በመጀመሪያው ጨዋታ ላይ በርካታ ኳሶችን አድኗል ብለን ብንልም በትላንትናው ጨዋታ ላይ ግን የተዳከመ እንቅስቃሴ ያሳየበት ጨዋታ ነበር ማለት ይቻላል። እንደውም በሊቨርፑል በኩል የግቡ ብረት የመለሰባቸውም ኳስም ጭምር ነበር። እንግዲህ ቶተንሃም ሆትስፐርስ ወዴት ነው ከዚህ በኋላ ሊሄድ የሚችለው ወይም እንዴት ባለ መንገድ ነው ሊወርድ የሚችለው የሚለው በጣም የሚያነጋግር ጉዳይ ይሆናል። እስማኤል ያሳርና ቢሱማ ትላንትና በዛ በተለይም ደግሞ በመከላከሉ ሚና በደንብ ተጫዋቾችን እንዲያግዙ ይጠበቅ ነበር። ግን ያንን ነገር ደግሞ ለማድረግ ትላንትና ሳይችሉ ቀርተዋል። ትላንትና ይሄ ቡድን ዋጋ ከፍሎ ነው የወጣው። አንጄ ፖስቴኮግሉ ይሰናበታሉ አይሰናበቱም አነጋጋሪ ጉዳይ ነው እስካሁን ድረስ። ነገር ግን ደግሞ አሰልጣኙ ወንበራቸው እየተነቃነቀባቸው እንደሚገኝ የሚያሳይ ነው። አሁን በኤፍኤ ካፑ ጨዋታቸውን ካከናወኑ በኋላ በቀጣይ ከማንቸስተር ዩናይትድ ጋር ነው ጨዋታቸውን የሚያከናውኑት። ልክ እንደነሱ የውጤት ቀውስ ውስጥ ያለ ቡድን ነው። 15ኛ ደረጃ ላይ በሊጉ ተቀምጠዋል። ልክ ሩበን አሞሪም በአንድ ወቅት ስለ አለመውረድና መውረድ የሚወራበት ሰዓት ነው እንዳለው ሁሉ በቶተናምን በኩል አሁን ስለ መውረድና አለመውረድ የሚወራበት ጊዜ ነው ብለን ልንል እንችላለን እና ቡድኑ በጣም አሁን ያለበት ውጤት መጥፎ የሚባለውን እንቅስቃሴ ነው እያሳየ የሚገኘው። ቀጣይ ደግሞ ጭራሽ በኤፍኤ ካፕ የሚገጥመው አስተን ቪላን ነው። ሌላኛውን ከባድ መርሃ ግብር ደግሞ ያከናውናል። በዚህ ጨዋታ ላይም ወደ ቀጣዩ ዙር ይለፍ አይለፍ አሁንም ምንም ዋስትና የሚሰጥ ጉዳይ አይደለም። ለዛም ነው ከጨዋታው መጠናቀቅ በኋላ አንጂ ፖስቴኮግሉ ሙሉ በሙሉ መበለጣቸውን አምነዋል። በጣም ከባድ ምሽት ነበር ብለዋል። Tough night በማለት ነው የገለጹት። ለሊቨርፑል credit ኡን መስጠት ይገባል። በጨዋታው ላይ የሚገባንን ነገር አላደረግንም። ኳሱን እንዲቆጣጠሩት፣ ጨዋታውን እንዲቆጣጠሩት ፈቅደንላቸው ነበር። የመጀመሪያዎቹ ሁለት ግቦች የተቆጠሩበት መንገድ እነሱ በጣም የተሻለ ስለተንቀሳቀሱ ነው በማለት አሰልጣኙ አስተያየታቸውን ገልጸዋል። በአጠቃላይ የነበረው ምሽት በጥሩ መንገድ የጀመርንበት አልነበረም። አሁንም ቢሆን የተሻለ ውድድር አለን፣ እሁድ ዕለት ጨዋታችንን እናከናውናለን በማለት አስተያየታቸውን ሰጥቷል። እንግዲህ የዚህ ቡድን ዋንጫ የማሸነፍ ብቸኛው ተስፋ ኤፍኤ ካፕ እና ዩሮፓ ሊግ ነው። ከዛ ውጭ ግን በፕሪሚየር ሊጉም የሚታሰብ አይደለም። ከካራባኦ ካፕ ቡድኑ ወጥቷል። ለአንጄ ፖስቴኮግሉ በጣም መጥፎ ምሽት ነበር ማለት ይቻላል። በአንጻሩ አርኔ ስሎት ከአይቲቪ ጋር በነበራቸው ቆይታ ምንጊዜም ቢሆን አሉ አሰልጣኙ ሲናገሩ፣ ለፍጻሜ መድረስ እና ለፍጻሜ ጨዋታ መብቃት በጣም ትልቅ ነገር ነው። በእያንዳንዱ ጊዜ ላይ ቡድኔ እየተሻሻለ ነው። እናም ተጫዋቾች የተሻላቸውን ጥረት እያደረጉ ነው። እናም ይህን እድል በማግኘታችን በጣም ደስተኞች ነን። ከባድ የሆነውን ኒውካስልን እንገጥማለን።
ፍጹም የበላይነት ያሳየንበት ምሽት ነበር በማለት አሰልጣኙ አስተያየታቸውን ገልጿል። እንግዲህ ትላንትና የነበረው ጨዋታ ይህንን ይመስላል። ሊቨርፑል በፍጹም ቶተንሃምን ያፈራረሰበት፣ አሁንም ቡድኖች ከሊቨርፑል ጋር ለመጫወት የማይፈልጉበት ሌላኛውን ምክንያት በደንብ በግልጽ ያሳየ፣ ሊቨርፑል ከአራቱ ዋንጫዎች የመጀመሪያው ላይ ለፍጻሜ መድረሱን ያረጋገጠበት፣ እናም ደግሞ አርኔ ስሎት የመጀመሪያ ዋንጫቸውን ለማንሳት የተቃረቡበት፣ በአንጻሩ ግን ለቶተናምና ለደጋፊዎቻቸው ደግሞ ሌላ መጥፎ ምሽት፣ ደጋፊዎቹ ሜዳውን ለቀው ሲወጡ እንደነበረም ጭምር ተመልክተናል። ከለንደን ተጉዞ የመጡ ተጓዥ ደጋፊዎች ትላንትና በአይናቸው ጥሩ ነገር አልተመለከቱም። ቢያንስ የሚፎካከር፣ እኔ እንደውም ቶተናም የመጀመሪያውን ግብ ካስተናገደ በኋላ በሁለተኛው አጋማሽ ቢያንስ የማጥቃት እንቅስቃሴዎችን ያደርጋል ብዬ እያሰብኩ ነበር፣ ግን ያ ሊሆን አልቻለም። ለቶተናም መጥፎ ምሽት ነበር። ለሊቨርፑላውያን አስገራሚውን ጨዋታ አከናውነው ወደ ፍጻሜ አልፈዋል። ከኒውካስል ጋር በመጋቢት ወር የፍጻሜ ጨዋታቸውን በዌምብሌ ያከናውናሉ። ማን ያሸንፋል የሚለውን አብረን እናያለን። ጨዋታው ግን በሊቨርፑል አሸናፊነት ተጠናቋል። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ አብሬያችሁ ቆይታ አድርጌያለሁ። ለሊቨርፑል ደጋፊዎች በመጨረሻ የምጠይቀው ጥያቄ ሊቨርፑል ዘንድሮ አራት ዋንጫዎች በእጁ ላይ ያሉ፣ ስንቱን ዋንጫ ያሸንፋል? ምን ያክል ዋንጫ ያነሳል ብላችሁ ትጠብቃላችሁ? በ comment ላይ አስተያየቶቻችሁን አጋሩን። እኔ በዚሁ አበቃው። መልካም ጊዜ ይሆንላችሁ።